ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ ባደረጉት የመደመር ጉዞ የመጀመሪያ ተግባራቸው ተለያይተው የነበሩ ሲኖዶሶችን አንድ ማድረግ ነበር። ይህም ተሳክቶላቸው ሁለቱን ሲኖዶሶች አዋሃዱ። ይህ ደግሞ ለሀገራዊ አንድነት መጠናከር ትልቅ ጥቅም ይኖረዋል። በሀገሪቱ የሚገኙ ሃይማኖቶች ተጠናክረው ሀገሪቱን ወደ ፍቅርና አንድነት ማምጣት ደግሞ ትልቁ ዓላማቸው ነው። ለዚህም ነው በአሜሪካ የሚገኙ ሙስሊሞች ባዘጋጁት የበድር ዓለም አቀፍ ኮንፈረንስ ላይ በተገኙበት ይህንም ማለታቸው።
የኦርቶዶክስ ክርስትና እምነት ሁላችሁም እንደምታውቁት ትልቅ የእምነት ተቋም ኢትዮጵያ ውስጥ ለሁለት ተከፍሎ ነበር። ትናንት ተሳክቶልን ወደ አንድ ተመልሰዋል። ኦርቶዶክስ ሲጠነክር፣ ሙስሊም ሲጠነክር፣ እኔ ሲጠነክር፣ እናንተ ስትጠነክሩ ዓለም ሁሉ እጁን ይሰጣል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ምሁራን እንደሚሉት ከሆነ ዓመታትን በመራራቅ የተሻገረው የሁለቱ ሲኖዶሶች አንድ መሆን ብዙ ጥቅም እንዳለው ካሳለፉት ገጠመኞች ተነስተው ይገልጻሉ።
ቤተ ክርስቲያኒቱም በፍቅርና በእውነት ለማገልገል ከመምጣት ይልቅ ቡድናዊ ስሜትን፣ ብሔራዊ የሆነ የብሔር ተኮር ስሜትንና አደረጃጀትን ይዞ እርስ በርሱ የመጠላለፍ ስሜት የሚያበዛበት ወቅት ነበር። አምልኮ ራሱ በእውነት በልብ መሰጠት ሳይሆን ግለሰብ ከመደገፍ፣ ቡድን ከመደገፍ፣ ብሔር ከመደገፍ፣ ideology ን ከመደገፍ አንጻር እስከ መሆን ደርሶ ነበረ። አሁን ከዚህ በኋላ ህዝቡ አባቶች ባሳዩት፣ በመሩት፣ ባመለከቱት መንገድ ይቅርታን ማድረግን፣ በፍቅር መኖርን፣ ለሌላው ሲል ራስን መስጠትን ሁሉ የሚማርበት ቀን ነው ማለት ነው።
የኢትዮጵያ ቤተክርስቲያን ልደቷ ነው ማለት ይቻላል። ምክንያቱም የምትሰራቸውን ስራ ሁሉ በአንድ ሀሳብ ሆና ምእመናንን የማስተባበር፣ ሀገሪቱን የማሳደግ፣ ትምህርትን የማስፋፋት እነዚህን የመሰሉ ለሀገርም ለቤተክርስቲያኒትም ለእግዚአብሔር መንግስትም የሚጠቅሙ ነገሮችን አባቶች እንዲያከናውኑ ያግዛቸዋል። ምእመናን ደግሞ የዚህኛው ነኝ የዛኛው ነኝ በማይባልበት የእግዚአብሔር መንግስትና የቤተክርስቲያኒቱን ሕግና ቀኖና ጠብቀው እንዲኖሩ በር ተከፍቶላቸዋል ማለት ትልቅ እድል ነው ይሄ።
እኚህ የሃይማኖት ምሁራን ጠቅላይ ሚኒስትሩ የሃይማኖት አባቶችን ልዩነታቸውን አጥብበው እንዲስማሙ ማድረጋቸው አስተዳደራቸውም ላይ ከፍተኛ ጥቅም ይዞላቸው እንደሚመጣ ይገልጻሉ። ከዚህ ከፍ ሲልም ደግሞ ለሀገራዊ አንድነቱ ያለው ሚና የላቀ ነው።
ጠቅላይ ሚኒስትር አብይ አህመድ የሲኖዶሱ አባላት እንዲታረቁ፣ እንዲስማሙ ማድረጋቸው ለእሳቸው ለአስተዳደራቸው ጭምር ከፍ ያለ ጠቀሜታ ነው የሚኖር። ምክንያቱም ከዚህ በኋላ የመንግስት ደጋፊ፣ የመንግስት ተቃዋሚ የሆነ የሃይማኖት አባት እየተባለ እርስ በርስ መቆራቆዝና በስራቸውም የሚያሰልፉት ምዕመናን የመጣላትና የመጋጨት መንፈሱ ይቀራል ማለት ነው። ይሄ ደግሞ ጠቅላይ ሚኒስቴሩ እያወጁ እየተናገሩት ላሉት የአንድነት መንፈስ መሰረት ትልቅ መሰረት ነው የሚሆነው ማለት ነው።
ክቡር ጠቅላይ ሚኒስትሩ በጣም አስተዋይ መሆናቸው የሚያስታውቀው በአንድ ቤተክርስቲያን ጥላ ስር ያሉት የሲኖዶስ አባላትና ቅዱስ ሲኖዶሱ ምንድነው የሚያደርገው? በሀገሪቱ ላይ የሚፈጠሩትን ችግሮች በቀላሉ መፍታት ይችላል ማለት ነው። ስለዚህ በሌላ አኳያ ሀገሪቱ ላይ በሚነሳው ግጭት ውስጥ መንግስት እረፍት ያገኝበታል ማለት ነው። ይሄኛውን ኃይል በማሳተፍ መንግስት አንዱን ችግር ፈቷል ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትሩ ያዩት እይታ በጣም ትልቅ ነው።
የሃይማኖት ምሁራኑ መንግስት ከዚህ በኋላ ቀጣይነት ያለው ድጋፍ ካደረገና መድረኮችን ካመቻቸ ሰላሙን ማስፈኑ ለሃይማኖት አባቶች ከባድ አይሆንም ይላሉ።
ቤተ ክርስቲያኒቱ በሰላም ረገድ የምትጫወተው ሚና ከዚህ በላይ አስፍታ እንድትቀጥል ድጋፍ የማድረግ፣ የተለየ ድጋፍ የማድረግ ሳይሆን መድረኮችን የማመቻቸት፣ ስራዎቿን የምሰራበትን መስኮች ሁሉ ክፍት የማድረግ ስራ ከመንግስት ይጠበቃል። ከቤተ ክርስቲያኒቱ አባቶች ደግሞ የሚጠበቀው ነገር ህዝብ የሚፈልገውን፣ በተለይ በዚህ ዘመን ፍትህ፣ ከጉቦና ከሙስና የራቀ አስተዳደር፣ የድሃ መበደልን፣ የድሃ መታሰርን፣ በግፍ የመጨቆንን፣ ዳኝነት የመጥፋትን ነገር በህዝቡ ዘንድ በሚታይበት ጊዜ ከአንድ ወገን ሳትወግን ቤተ ክርስቲያኒቱ በድፍረትና በእውነት መሪዎችን በመገሰጽ፣ በመምከር፣ በማስተማር የህዝብ ወገንተኝነቷን ማሳየት ድሮም ታደርገው እንደነበር ማሳየት ይገባታል።
ቅዱስ ሲኖዶስ አንድ በመሆኑ በሀገሪቱ ላይ የሚፈጠሩ ችግሮችን ሁላ ለመፍታት በጣም ቀላል ነው። ምክንያቱም የኢትዮጵያ ሕዝብ የሚያምነውም የማያምነውም ቢሆን ኢትዮጵያዊ የሃይማኖት አባትን የማክበር ጠባይ አለው። ማንኛውም የትኛውም አማኝ የየትኛውንም የሃይማኖት አባቶች ያከብራል። ስለዚህ ይሄ በመሆኑ ምክንያት ግጭቶች በሚፈጠሩበት ጊዜ አባቶች ገብተው ያስታርቃሉ፣ ያሸማግላሉ፣ በመካከል ግጭቶች እንዳይባባሱ ያደርጋሉ።